ጤና ይስጥልን። የሪፖርተር ዜናዊ መሰናዶ ከዜናዎች ጋር ሄኖክ ያሬድ ነኝ። የሥነ ምግባር ውድቀት ሊመጣ የቻለው በየትምህርት ቤቱ የሚሰጠው የሥነ ምግባር ትምህርት በፈሪሃ እግዚአብሔር ባለመቃኘቱ እንደሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ተናገሩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያም ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2007 ዓ.ም የትንሣኤ በዓል አስመልክቶ ለምዕመናን የእንኳን አደረሳችሁ መልእክት ሲያስተላልፉ ነው የሥነ ምግባር ውድቀት መንስኤው ትምህርቱ በፈሪሃ እግዚአብሔር አለመቀኘቱን የተናገሩት። ዛሬ ዓለማችን በጸጥታ እጦት እየታመሰች የምትገኘው ከሥነ ምግባር ጉድለት የተነሳ እንደሆነም ሁሉም ሊያውቀውና ሊገነዘብ ይገባል ያሉት ቅዱስ ፓትርያርኩም በልዩ ልዩ የዓለማችን አገሮች ውስጥ የሚገኙ የትምህርት ተቋማት የሥነ ምግባር ትምህርትን እያስተማሩ ቢሆንም ዓለማችን በመልካም ስነ ምግባር ከመበልጸግ ይልቅ በዘቀጠና ለአእምሮ በሚዘገንን ነውረ ኃጢአት ክፉኛ እየተናጠች ትገኛለች ብለዋል። የትንሣኤያችን ጉዞ የሚጀምረው ዛሬ በሕይወተ ሥጋ እያለን መሆኑን መዘንጋት የለብንም ያሉት ፓትርያርኩም ገበሬ በመኸር ወራት ጥሩ ምርትን ለማፈስ ልፋቱን በግንቦትና በሰኔ እንደሚጀምር፣ ያን ካላደረገ ደግሞ የሚያገኘው ምርት እንደማይኖር ሁሉም እኛም የትንሣኤያችን ሃይማኖታዊና ስነ ምግባራዊ ጉዞ ዛሬ በዚህ ዓለም ሳለን ካልጀመርነው በዳግም ምጽአት የምናገኘው ነገር አይኖርም ብለዋል። ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት በዓለ ፋሲካ ሲከበር የተራቡትን በመመገብ፣ የታረዙትን በማልበስና የተጠሙትን በማጠጣት በሰላምና በፍቅር እንድታከብሩ ይሁን በማለት ለምዕመናን መልእክታቸውን አስተላልፈዋል። ከዚሁ ከፋሲካ መልእክት ሳንወጣም በመጪው ግንቦት አጋማሽ በመላው አገሪቱ የሚካሄደው አምስተኛው ዙር አገር አቀፍ ምርጫም በሰላም ተጀምሮ በሰላም እንዲፈጸም ሁሉም ወገኖች ጥረት እንዲያደርጉም የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠየቀች። ሚያዝያ 4 ቀን የሚከበረውን የትንሣኤ በዓል ምክንያት በማድረግ ብፁዓን ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በመንበረ ካርዲናል መጋቢት 28 ቀን ባስተላለፉት መልእክት መጪው አምስተኛ ዙር አገር አቀፍ ምርጫ በሰላም ተጀምሮ በሰላም እንዲፈጸም የሁሉም ትብብር አስፈላጊ መሆኑን አመልክተዋል። ለተፈጻሚነቱ መንግስት፣ ተቃዋሚ ፓርቲዎችና ሕዝብ የሚያደርጉትን ጥረት እያደነቅን ለዚህም መላው ምዕመኖቻችንና መላው ሕዝባችን በጸሎት እንዲተባበር አሳስባለሁ ብለዋል። ካርዲናል ብርሃነ ኢየሱስ አያይዘውም በአሁኑ ወቅት በኢትዮጵያ ሰላምና ፍቅር እንዲነግስ ሁላችንም በዘርና በሃይማኖት ሳንከፋፈል በህብረት እንደምንጸልይና እንደምንኖር ሁሉም በብዙ የዓለም ክፍል በመለያየት በጦርነት፣ በስቃይ፣ በግድያና በስደት ለሚገኙ ህዝቦች ሁሉ በተለይ በአንዳንድ አገሮች ውስጥ ክርስቲያኖች ብቻ ስለሆኑ የሚደርሰው ስደትና አሰቃቂ ግድያ እንዲያቆም እንድንጸልይ አደራ እላለሁ ብለዋል። በትንሣኤ በዓል አጋጣሚም ምዕመናን ለድሆችና ረዳት ለሌላቸው የአቅማቸውንና የችሎታቸውን ያህል እንዲረዱና እንዲመግቡም ካርዲናሉ ጥሪ ሳያቀርቡ አላለፉም። ዓመታዊው የትንሣኤ በዓል ጎርጎሮሳዊውን ቀመርን በሚከተሉ የዓለም ሀገሮች ባለፈው እሁድ መጋቢት 27 ቀን የተከበረ ሲሆን በኢትዮጵያና የጁሊያን ቀመርን በሚከተሉት የዓለም ኦርቶዶክሳውያን ዘንድ በዓሉ ሚያዝያ 4 ቀን ውሏል። በመጨረሻም ኢትዮጵያ፣ ግብፅና ሱዳን በአዲስ አበባ ባደረጉት የሁለት ቀናት ዝግ ስብሰባ የታላቁ ህዳሴ ግድብ የተጽዕኖ ስጋትን የሚያጠና ኩባንያ መምረጣቸውን አስታወቁም። ዓለም አቀፍ የባለሙያዎች ቡድን ያቀረባቸው ሁለት ምክረ ሀሳቦች ለመተግበር በወጣው ዓለም አቀፍ ጨረታም ከተለዩት አራት ድርጅቶች መካከል አንድ የፈረንሳይና አንድ የኔዘርላንድ ኩባንያ ቀርተው ነበር። ከእነዚህ ኩባንያዎች አንዱን ለመለየት በአዲስ አበባ ለሁለት ቀናት የቆየ አድካሚ ስብሰባ ተካሂዶ በመጨረሻ ሚያዝያ 1 ቀን ምሽቱ ላይ ተጠናቋል። በኢትዮጵያ በኩል እንዲመረጥ የሚፈለገው ድርጅት የፈረንሳዩ ቢአርኤል ኢንጂነርስ የተባለው ኩባንያ፣ በግብፅ በኩል ደግሞ የኔዘርላንድሱ ዴልታሬዝ ኩባንያ እንዲመረጥ በመፈለጉ ምክንያት ስምምነት ላይ ለመድረስ አስቸጋሪ ሆኖ መቆየቱ ታውቋል። ኢትዮጵያ የመረጠችው ኩባንያ በኢትዮጵያ የተለያዩ የማማከር ስራዎችን ያከናወነ ሲሆን የኔዘርላንዱ ኩባንያም በግብፅ ተመሳሳይ ስራ መስራቱን ምንጮች ያስረዳሉ። ኢትዮጵያና ሱዳን የፈረንሳይን ኩባንያ በመምረጥ ግብፅን ለማሳመን ሲጥሩ ከቆዩ በኋላም በሱዳን በኩል በቀረበው አማራጭ የፈረንሳይ ኩባንያ ዋናውን የማማከር ስራ እንዲሰራም፣ የኔዘርላንድ ኩባንያ ደግሞ subcontract ወይም የተወሰነ የማማከር ድርሻ እንዲኖረው ሀሳብ ቀርቦ በግብፅ በኩልም ተቀባይነት አግኝቷል። እልህ አስጨራሽ የነበረው ስብሰባ እንደተጠናቀቀም በሶስቱም መንግስታት የውሃ ሚኒስትሮች መግለጫ ቢሰጥም የተመረጡት ኩባንያዎችን ስም ከመናገር የተቆጠቡት በቅድሚያ የተመረጠው ኩባንያ ማወቅ ያለበት ስለሆነ ነው ብለዋል።
የተመረጠው የፈረንሳይ ኩባንያ የኢትዮጵያ ህዳሴ ግድብ ውሃ የሚሞላበትንና ያለቃቀቅ ሞዴሉን እና እንዲሁም ሊያደርስ የሚችለውን የአካባቢና ማህበራዊ ተጽዕኖ የሚገመግም ሲሆን፣ ሁለተኛው ኩባንያ ከዚህ ውስጥ የተወሰኑ ስራዎችን ያገኛል። ዮሐንስ አንበርብር ዘግቦታል። የተከበራችሁ ተመልካቾቻችን፣ ዜናዊ መሰናዶው አበቃም። ተጨማሪ ዜናዎች ልዩ ልዩ አምዶቻችንን ከድረገጻችን ማግኘት ይቻላል። ሰናይ ጊዜ። ክብረት ይስጥልኝ።